ዳቦ ሰጥቼ ትናንት።
ሰላም ለኢትዮጵያ፣ ሰላም ለኢትዮጵያ፣ ፍቅር ለኢትዮጵያ፣ ፍቅር ለኢትዮጵያ፣ አንድነት ለኢትዮጵያ፣ አንድነት ለኢትዮጵያ። ዘራፍ ጉዞ መቅደላ።
ምኒልክ ፋንታሁን እባላለሁ። የጉዞ መቅደላ ፕሮግራም አዘጋጅ ነኝ። እንግዲህ ይህን ፕሮግራም ያዘጋጀው ንጋት መልቲሚዲያ ይባላል። እኔ ደግሞ በንጋት መልቲሚዲያ ምክትል ስራ አስኪያጅ ነኝ። ያው ይህን ጉዞ ደግሞ በማስተባበር ከመስሪያ ቤታችን ተመርጬ እያስተባበርኩ ነው ያለሁት። እንግዲህ ጉዞ መቅደላ የመጀመሪያው ጉዞ ነው። ይሄ በየዓመቱ የሚደረግ ጉዞ ነው። ወደፊት የሚቀጥል ሰፊ ጉዞ ነው። ይህ ታሪካዊ ጉዞ የዳግማዊ አጼ ቴዎድሮስና ሰራዊታቸው ከጋፋት እስከ መቅደላ ለኢትዮጵያዊነት ሀገራችንን ለመጠበቅ፣ ሀገራችንን ከጠላት ወረራ ለመጠበቅ ያደረጉትን ተጋድሎና የከፈሉትን መስዋዕትነት ለመዘከር የተዘጋጀ ጉዞ ነው። እንግዲህ ይህ የመጀመሪያው ጉዞ እንደመሆኑ 120 ኪሎ ሜትር ተጉዘን እዚህ እናንተ ከተማ መቄት ላይ ደርሰናል። በዚህ በ120 ኪሎ ሜትር ውስጥ የኢትዮጵያ ሕዝብ ያሳየን ፍቅር፣ አክብሮት፣ ልዩ መስተንግዶ፣ ኢትዮጵያዊነት በጣም ትልቅ ተስፋ ያለው ነው እና ሁላችንም ደስተኞች ነን። እናንተም እዚህ ከተማ ላይ ስንደርስ የመቄት ወረዳም ህዝቡም ያደረገልን በጣም ደስ የሚል መስተንግዶ ነው። በየቦታው እያረፍን፣ በየቦታው ሳንፈልግ ሁሉ፣ ማረፍ ሳንፈልግ ሁሉ እየተገደድን፣ በህዝብ ፍቅር ሁሉንም መስተንግዶ እየተደረገልን፣ እየበላን እየጠጣን ምንም ነገር ሳይጎልብን እዚህ ደርሰናል። ወደፊትም እንግዲህ ቀጣይ በሚኖረን ጉዞ ደስ የሚል አቀባበል ይኖራል ብለን እናስባለን። በዋናነት ምንድነው፣ ሀገራችን ኢትዮጵያ ብዙ ነገር የተከፈለባት ሀገር ነች። ህይወት አባቶቻችን እናቶቻችን እችን ሀገር ለእኛ ለማስረከብ ታላቅ የሆነውን በምንም ነገር የማይገመተውን ህይወታቸውን ሰውተዋል። እኛም ደግሞ እስኪ ለዚህ ትውልድ ለዘመናችን ምንም እንኳን ትልቅ ነው ባንለውም እስኪ በእግራችንም እንኳን በመጓዝ የአባቶቻችንን የእናቶቻችንን ገድል እየዘከርን ኢትዮጵያዊ አንድነትን እንስበክ በሚል ነው የተነሳሳ ነው። ኢትዮጵያዊነትን እየሰበክን፣ ሰላምን፣ ፍቅርን፣ አንድነትን እየሰበክን እዚህ ደርሰናል። እንግዲህ ኢትዮጵያዊነት በቃላት ብቻ የምንደረድረው አይደለም። ኢትዮጵያዊነት ልንኖረው የምንችለው ነገር ነው። እዚህ ደግሞ ያለነው መቄት ወረዳ ላይ ነው። መቄት ደግሞ የኢትዮጵያ ስልጣኔ መሰረት ከሆኑ ቦታዎች አንዱ ነው። እንግዲህ የአራተኛው ክፍለ ዘመን የክርስትና ሃይማኖት ወደ ኢትዮጵያ ከገባበት ጊዜ ጀምሮ በርካታ ስራዎች የተሰሩበት እጅግ አኩሪ የሆኑ ታሪክ የነ ደብረ አቡነ አሮን፣ የነ መሙዝ ፍቅርተ ክርስቶስ፣ ከዛም አልፎ የነ የአራተኛው ክፍለ ዘመን ትልቅ አሻራ የነ ናዙ ማርያም፣ የነ አቡነ ሙሴ አዲስ አምባ መድኃኔዓለም፣ ሌሎችም በርካታ ገዳማትና አድባራት ባለቤት፣ ወደ ኋላም ስንመጣ የቅርብ ጊዜ ታሪካችንን ስናወሳ በስነ ጽሁፉ የነ ዳኛቸው ወርቁ የትውልድ ቦታ፣ ከዛም አልፎ ደግሞ የነ አሰፋ ማሩ፣ የጀግናው አሰፋ ማሩ የትውልድ ቦታ ነው። ከዛም በላይ ግን በሀገራችን ኢትዮጵያ የመጀመሪያው የአውሮፕላን ጦርነት፣ ምንም እንኳን የእርስ በርስ ቢሆንም፣ የመጀመሪያው የአውሮፕላን ጦርነት በራስ ጉግሳና በንጉሰ ነገስቱ በአፄ ኃይለ ሥላሴ መካከል የተደረገው የአንችም ጦርነት ታላቁ የምንወደው ራስ ጉግሳ ወሌ ብጡል እዚሁ ወረዳ ላይ ነው የተሰዋው። እዚህ ወረዳ ላይ ቢሆን ምንም እንኳን ወንድም ወንድሙም ቢሆንም ያደረገው ይህ በሀገራችን ታሪክ የመጀመሪያ አውሮፕላን ጦርነት በመሆኑ ያው ታሪክ ሆኖ ተመዝግቧል። ዞሮ ዞሮ ታሪክ መጥፎም ይሁን ጥሩ ታሪካችን ነው እና እዚህ ቦታ ላይ ስናድር ዛሬ ሁሉም ተጓዦች ይህን ታሪክ አውቀው ወደፊትም ለሚመጣው ትውልድ የሚያስተላልፉበትን መንገድም ፈጥረናል። እንግዲህ በጉዟችን በርካታ አስተማሪ ነገሮችን እንሰብካለን። ዋናው የዚህ ጉዞ በጣም አድካሚ ነው። በእግር መጓዝ በጣም አድካሚ ነው። እንደሚታወቀው እኔ በጉዞ አድዋ 6 ላይ በማስተባበርም ቢሆን በጣም አድካሚ የሆነ የ2 ወር ጉዞ አድርጌያለሁ። 20 ቀን ሳላርፍ ነው። 20 ቀን እንኳን actually ከጉዞው ቀጥታ ወደ ጉዞ ነው የገባሁት። ይህን ጉዞ በማስተባበርም ከዛም ባሻገር ደግሞ አሁንም በእግር ጉዞ ላይ ተጓዥ ነኝ። ተጓዥም አስተባባሪም ሆነህ ደግሞ መሄድ በጣም ከባድ ነው። ያም ቢሆን ግን ለኢትዮጵያዊነት ከዚህም በላይ ከፍለን መመለስ ብንችል፣ የቴዎድሮስን ኢትዮጵያ፣ የምኒልክን ኢትዮጵያ፣ የነ የቀደሙትን የነ በጣም ትልቋን ትልቋን ኢትዮጵያ፣ ትልቋን በጣም የነ አጼ ካሌብን ኢትዮጵያ፣ የነ ገብረ መስቀልን ኢትዮጵያ፣ የነ ምኑን የነ ላሊበላን ኢትዮጵያ መመለስ ብንችል ህይወትን መሰዋት በጣም ቀላል ነገር ነው፣ ምንም አይደለም። ምክንያቱም እኔም ልጅ አለችኝ፣ እኔ ወደፊትም እንወልዳለን ብዙዎቻችን አለን እና ለእነዚህ ማስተላለፍ የምንፈልገው ነገር ብዙ ነው። ኢትዮጵያዊነት ትልቅ ነው። ኢትዮጵያዊነት እንዲህ በቃላት የሚገለጽ ነገር አይደለም። ለኢትዮጵያዊነት የተከፈለ ነው። እንግዲህ ከኋላ የምታያቸው ያያቸው ልጆች ከተለያዩ ቦታ የተሰበጠሩ ናቸው። ከጎንደር፣ ከአዲስ አበባ፣ ከባህር ዳር፣ ከዚሁ ከወሎ አካባቢ፣ እዚህ ከመቄቱ የተጓዘ ተጓዥ አለን። ሁሉም ስራ አላቸው። ሁሉም የራሳቸው ህይወት አላቸው። ግን ከራሳቸው አልፈው ወገኔ ሀገሬ ብለው ታሪክን ለመዘከር፣ ከመዘከርም ባሻገር ደግሞ ይህን እየወደቀ ያለውን ኢትዮጵያዊነት፣ እየጠፋ ያለውን ኢትዮጵያዊነት ለመመለስ ከፍተኛ ስራ እየሰሩ ያሉ ወጣቶች ስለሆኑ ሊመሰገኑ ይገባል።
ህዝቡ ከምንም በላይ ግን ይህን ጉዞ እንድናደርግ በድፍረት፣ እኛ ምንም አይነት በጀት የለንም። ህዝቡ ፍቅር ነው። ህዝቡ ራሱ ራሱ አብልቶ፣ ራሱ አጠጥቶ፣ የራሱን መኝታ ለቆ ያስተናግደላል ብለን አምነን ጉዞ ጀምረናል። እስካሁንም ምንም ያወጣነው ነገር የለም። የእውነት ነው፣ ምንም ያወጣነው ነገር የለም። ራሳችን የኢትዮጵያ ህዝብ ሁሉም ተንከባክቦ፣ ሁሉም ፍቅር ሰጥቶ እዚህ አድርሶናል። እና ሁሉንም የኢትዮጵያ ህዝብ በኢትዮጵያ ስም፣ ኢትዮጵያዊነት፣ በታላቁ ኢትዮጵያዊነት ስም ላመሰግን እወዳለሁ። እግዚአብሔር ያክብርልኝ። ኢትዮጵያን ሀገራችንን እግዚአብሔር ይባርክ፣ ወደ ቀደመው አንድነታችን ይመልሰን። በዘር፣ በጎሳ፣ በሃይማኖት መከፋፈል አይበጀንም። አንድ እንሁን፣ አንድ ህዝብ፣ አንድ ኢትዮጵያ ነው የምለው። አመሰግናለሁ።